ቀጥለዋል። ስለ ጤናው ሰዓት ላይ ነን። በዛሬ ስለ ጤናው እዚህ ሐዋሳ ተገኝቻለሁኝ። ያኔት ሆስፒታል ወደ ውስጥ ገብተን ያኔት ሆስፒታል ምን ይዟል፣ ምን የሕክምና አማራጮች አሉት እንመልከት። ተከተሉ። ዶክተር እንዴት ነህ?
ታዲያስ መቅደስ እንደምን አለሽ?
ሰላም ነው? እንዴት አለ?
እንኳን ደህና መጣሽ ወደ ሐዋሳ።
Thank you። እንኳን ደህና ቆየኸኝ።
ዶክተር ግርማ አባቢ እባላለሁ።
እሺ።
የሊያና ሄልዝ ኬር ዋና ስራ አስፈጻሚ ነኝ። ያኔት ሆስፒታል ነው ማስጎበኝሽ ዛሬ።
እሺ፣ ደስ ይለኛል።
እንግዲህ ከመግቢያው ጀምሮ ላሳይሽ አንዳንድ ነገር።
እሺ።
እንደመጣሽ እዛ registration ጋር በመመዝገቢያ ጋር ነው የምትመዘገቢው። ከዛ በዛው OPD ትታያለሽ፣ የተመላላሽ ሕክምና ክፍል። ከዛ ለሚያስፈልጉ ምርመራዎች ራጅ ክፍል ካስፈለገ፣ ላቦራቶሪ ካስፈለገ፣ አልትራሳውንድ ካስፈለገ እዛ ነው የሚታየው ሰው። ድንገተኛ ከሆነ ወደዚህ ነው የሚመጣው። የካንሰር ሕክምና ከሆነ እዚህ ጋር ነው የሚመጣው።
ፋርማሲ ከሆነ እዚህ ጋር ነው የሚገዛው።
ፋርማሲ ከሆነ እዚህ ጋር ነው። ተኝቶ መታከም ካለበት ደግሞ ከጀርባ በጣም በአማረው ግቢ የሚስተናገድ ነው የሚሆነው።
መልካም።
ይሄኛው ድንገተኛ ክፍል ነው። እንግዲህ በድንገተኛ የታመሙ ሰዎች እንደመጡ እዚህ ነው የምንቀበላቸው። በድንገተኛ የተጎዱ ሰዎች እንደመጡ እዚህ ነው የሚገቡት። ኦክሲጅን የሚያስፈልጋቸው ከሆነ ኦክሲጅን ላይ ይደረጋሉ። የሚያስፈልጋቸው እገዛ ከተደረገላቸው በኋላ እንደ ችግራቸው ሁኔታ የሚተኙ ከሆነ ወደ መኝታ ክፍል ይዛወራሉ። በቀላሉ የሚሻላቸው ከሆነ ደግሞ እዚህ ከታዩ በኋላ ታክመው ወደ ቤታቸው የሚሄዱበት ነው ማለት ነው። መረጃው በ electronic system ነርሶቻችን ጋር ይመጣል። ሐኪሞች መጥተው የሚያስፈልገውን ሕክምና ያደርጋሉ ማለት ነው።
24 ሰዓት ነው አገልግሎት?
24 ሰዓት አገልግሎት ነው የሚሰጠው። እንግዲህ መቅደስ አሁን የኬሞቴራፒ ሕክምና የሚሰጥበት ክፍል ውስጥ ነን። ይሄ safety cabinet ይባላል። ይሄ safety cabinet በዋናነት የሚሰራው ሁለት ነገር ነው። አንደኛ በሚከፈትበት ሰዓት ተኖ ወደ ባለሙያው እንዳይመጣ የሚከላከል laminar flow የሚባል system ነው ያለው። ሁለተኛ ደግሞ እዚህ ውስጥ የሚቀመሙት መድኃኒቶች ለኢንፌክሽን እንዳይጋለጡ ultraviolet treatment mechanism አለው። ስለዚህ ለኢንፌክሽንም እንዳይጋለጥ ታካሚው ማለት ነው መድኃኒቱ ሲሰጠው፣ ሁለተኛ ደግሞ ወደዚህ ተኖ ባለሙያንም እንዳይጎዳ የሚያገለግል መሳሪያ ነው ማለት ነው። ስታንዳርዱን ጠብቆ፣ ዓለም አቀፍ ስታንዳርዱን ጠብቆ ነው የኬሞቴራፒ አገልግሎት እየተሰጠ ያለው።
ካንሰርን እንግዲህ ሰዎች መታከም treat መደረግ ቢፈልጉም እዚህ መምጣት ይችላሉ ማለት ነው።
በትክክል። እንግዲህ በቀጣይ ደግሞ የጨረር ሕክምናውን እየጀመርን ያለ ነው ማለት ነው።
በጣም ደስ ይላል።
እንግዲህ ፕሮጀክቱ
በጣም ደስ የሚል ነው ዶክተር። እሺ።
ሐዋሳ በሕክምናው ረድፍ መዳረሻ እንድትሆን፣ የቱሪዝም ማዕከል እንድትሆን ተግቶ እየሰራ ነው። 24 ሰዓት እየሰራ ነው። አንዱ የዛ ፕሮጀክት ማሳያ እንግዲህ ይሄኛው ሆስፒታል ነው ማለት ነው።
ይሄ ሆስፒታል ነው ሪዞርት?
ይሄ ሆስፒታል ሲታሰብ ሪዞርትም ነው ሆስፒታልም ነው። ሪዞርትም ነው ሆስፒታልም ነው። ምክንያቱም ይሄ ሲታሰብ አሁን ያለውን ትውልድ ብቻ ሳይሆን መጪው ትውልድ ሕክምናን በሚመለከት የሚኖረውን እሳቤና ፍላጎት መሰረት ያደረገ ነው። ብዙ ጊዜ ሆስፒታሎች ጭንቅንቅ ያሉ፣ የተለየ የራሳቸው ጠረን ያላቸው ሆኖ ነው ሰዎች feel የሚያደርጉት። እዚህ ጋር ግን የሪዞርት መንፈስ ነው ያለው። መዝናኛ ውስጥ ሆነው
እንደሚታከሙ ማሰብ ነው።
እንደሚታከሙ፣ እንደሚዝናኑ አድርገው እንዲያስቡ ነው። አዲስ አበባ ላይ እንደዚህ አይነት ሰፊ ቦታ ስለማይኖር እዚያ ጋር ባለኮከብ ሆቴል አይነት፣ እዚህ ጋር ደግሞ ሰፋ ያለ ቦታ ስለሆነ የሪዞርት መንፈስ እንዲኖረው።
እነዚህ የሕክምና ክፍሎች ናቸው በሙሉ።
እነዚህ ከዛ ጀምሮ ያሉት በሙሉ የመኝታ ክፍሎች ናቸው። ስለዚህ ታካሚዎች ኦፕራሲዮን የሚደረግላቸው ኦፕራሲዮን ከተደረገላቸው በኋላ፣ ሌሎች ሕክምና የሚሰጣቸው ሰዎች ሕክምና ከተሰጠ በኋላ ቀን ቀን አየሩ እንዳይሞቅ እዚህ መሀል ላይ ወጥተው የሚዝናኑበት ቦታ ነው። ማታ ማታ ላይ room ኣቸው ላይ የሚቆዩበት ቦታ ነው ማለት ነው። አንዱ አሁን የማሳይሽ የኩላሊት dialysis ክፍል ነው። የኩላሊት በሽታ በሀገራችን በሚገርም ፍጥነት ነው እየጨመረ ያለው። የደም ግፊት መጨመር፣ የስኳር መጨመር ብዙ ተገልጋዮችን ለኩላሊት ችግር እያጋለጣቸው ነው። ላለፉት 7 ዓመታት የኩላሊት እጥበት ወይም dialysis አገልግሎት ስንሰጥ ነው የቆየነው። እንግዲህ አሁን በሰፊው ደግሞ እዚህ በርከት ያሉ ማሽኖችን አስገብተን ደረጃውን በጠበቀ ሁኔታ አገልግሎት በመስጠት ላይ ነው የምንገኘው ማለት ነው።
የኩላሊት እጥበት ክፍሉ ነው ይሄ።
የ hemodialysis ወይም የኩላሊት እጥበት ክፍላችን ነው። እንግዲህ እንደምታዩ በርከት ያሉ ማሽኖች ናቸው።
እንዴት ዋላችሁ?
ጤና ይስጥልኝ። ደህና ዋላችሁ?
ሰላም ናችሁ?
እንኳን ደህና
እንዴት ነሽ?
ደህና ነኝ።
መብራት እንዴት ነሽ?
በጣም ደህና ነኝ ዶክተር።
በጎ ነሽ አይደል አሁን?
አሁን በጣም ደህና ነኝ።
በጣም ጥሩ። መብራት ረዘም ያለ ጊዜ አብረን የቆየን እና dialysis ላይ ቆየችው። ያው አሁን ጥሩ ሁኔታ ነው ያለው።
ስድስተኛ ዓመቴ ነው።
6 ዓመትሽ?
አሁን ስድስተኛ ዓመቴ ነው።
እዚህ ነው የምትታጠቢው ያኔት?
አዎ።
እንዴት ናቸው አገልግሎታቸው? ዶክተር ስላለ ሳይሆን እስቲ ንገሪኝ።
አይ፣ እኔ ዶክተር ስላለ ሳይሆን ዶክተር ቢኖርም ባይኖርም ችግር ካለ በድፍረት ነው የምንነግረው። እኛ ባለቤቱ ስለሆነ ብለን የምንደብቀው ነገር የለም። በነፃነት ነው የምናወራው። ይሄ ነገር ያስፈልጋል፣ ይሄ ነገር ለምን ጎደለ ብለን የጎደለ ነገር ካለ ማለት ነው። ብዙ የሚጎድል ነገር የለም። እና እዚህ ቤት እኔ 6 ዓመት ስታጠብ በመጀመሪያ ደረጃ ዶክተርን በጣም አመሰግናለሁ። ምክንያቱም አስቦ ይሄ ነገር ያስፈልጋል ብሎ ማንም ባላሰበበት ጊዜ እዚህ ቦታ ላይ እሱ ባይከፍትልን ኖሮ ይሄንን አገልግሎት ማለት ነው አዲስ አበባ ሄደን እንከራተታለን፣ ሌላ ቦታ ሄደን እንቸገር ነበር። ስለዚህ በህይወት አቆይቶናል ከፈጣሪ ጋራ እነዚህ ማሽኖች ማለት ነው። ሲበላሹ ቶሎ፣ የሆነ ነገር ሲሆኑ ቶሎ፣ ማቴሪያሎች ሲያንሱና በውድ በሚሆንበት ሰዓት እየከሰረ፣ ማቴሪያሎች ደግሞ ትንሽ ረከስ ሲሉለት እንደዛ እያደረገ እስካሁን ድረስ እኛ በጣም ብዙ ነገር ተባብሮናልና እናመሰግነዋለን።
በርቱ በጣም።
እሺ መብራት።
እናመሰግናለን።
እሺ፣ ደህና ሁኚ፣ አይዞሽ። እንደምታዩ በርከት ያሉ ማሽኖች ናቸው ያሉን፣ በርከት ያሉ ተገልጋዮች ናቸው ያሉን። ብዙ እንዳይደብራቸው በየ
ኢቢኤስን
ኢቢኤስን እየተመለከቱ እየተዝናኑ ነው የሚታዩት። እንዴት ናችሁ? ሰላም ናችሁ?
አይዟችሁ በርቱ።
ደህና። አይዞን።
ፈጣሪ ይማራችሁ።
እሺ።
በቀን ምን ያህል ሰው እጥበት ማድረግ ይችላል? ይሄ ኩላሊት እጥበት ማዕከል?
በቀን ከ24 እስከ 30 ሰው Dialyze ይደረጋል።
ኧረ!
ነርሶቻችን ሙሉ ቀን ነው የሚሰሩት። ሙሉ ቀን ብቻ ሳይሆን እሁድን ጨምሮ እና ሌሊትም እስከ 4 ሰዓት እየቆዩ አገልግሎትን እየሰጡ ነው። ምክንያቱም አሁን ያለው የአገልግሎቱ ፍላጎት ማሟላት እየተቻለ አይደለም።
ብዙ ጊዜ የኩላሊት እጥበት ሲደረግ ብዙ ሰው አቅሙን ይፈትናል። ክፍያቸው ትንሽ ከባድ ነው እና ምን ያህል ነው? ምናልባት አቅምን ያማከለ ነው ወይ? እዚህ እጥበት እንኳን ማድረግ ቢፈልግ ሰው ከአዲስ አበባም ሊሆን ይችላል፣ እንዳልከው ከአጎራባች ሀገራትም ሊሆን ይችላል። ዋጋውን ብሎ መምጣት ያስደፍራል ማለት እንችላለን።
በጣም ያስደፍራል። እውነቱን ለመናገር ያው እንግዲህ አዲስ አበባ ያለውንም የ market ሁኔታ በደንብ እናውቃለን።
እዛም ስላላችሁ ማዕከሉ።
እዛም ስላለን ማለት ነው። ስለዚህ እዚህ ያለውን አገልግሎት የተገልጋዩንም የታካሚዎቹንም የኢኮኖሚ ሁኔታ እያየን አሁን በ2000 ብር ነው አገልግሎቱን እየሰጠን ያለ ነው። በዚህ ሁኔታ ግብአት ለአንድ session ማለት ነው።
በቀን?
Hepatitis B positive የሚሆኑ ከሆነ ደግሞ እዚህኛው ክፍል ለብቻው isolate አድርገን ተለይተው ይሰጣቸዋል ማለት ነው።
ለብቻቸው ተለይተው treat ይደረጋሉ። እዚህ እቀመጣለሁ በኋላ እውነት እኔ ራሴ ትንሽ ተቀምጬ
ጥቂት ደቂቃ ቁጭ ማለት የሚያስፈልግ ነው የሚሆነው እና ደግሞ ያው ሳይንሱንም ታያለሽ።
አይደለ?
የ earthing science ን እነግርሻለን ምን ማለት እንደሆነ። ገለጥ ያለ ቦታ ላይ በባዶ እግርሽ ስትረግጪ ምን ያህል ለጤና የተሻለ እንደሆነ። እንዲህ አይነት ቦታ ላይ በአብዛኛው አውልቆ ቁጭ ማለት ይቻላል። ቁጭ ስትይ በእግርሽ መሬት ስትነኪ የ earthing science አለ። ምን ማለት ነው? ብዙ ጊዜ በውስጣችን የሚከናወነው metabolism የሚፈጥረው excess charge አለ፣ electric charge አለ። ያንን ወደ መሬት discharge ስናደርግ ለካንሰር፣ ለተለያዩ በሽታዎች የመጋለጥ እድላችንን ጭምር ነው የሚቀንሰው። ስለዚህ እንዲህ አይነት ቦታዎች ያንንም ወደፊት emerge እያደረገ ያለውንም ሳይንስ የሚያሳየን እና የሚያግዘን ነው የሚሆነው። የማዋለጃ ክፍላችን ነው።
እሺ ዶክተር፣ እነዚህ ክፍሎች ምንድን ናቸው?
ይሄ የጨቅላ ህፃናት ICU ወይም NICU የሚባለው ነው። እንግዲህ አንዱ ትልቅ ክፍተት ያለው ሐዋሳ ላይ በአካባቢያችን በቂ የሆነ የጨቅላ ህፃናት ICU ወይም ደግሞ ጽኑ ሕክምና የለም። ብዙ ጊዜ የሚያጋጥሙ ችግሮች አሉ በወሊድ ሰዓት እና አንዱ የሙቀታቸው ዝቅ ማለት ወይም hypothermia የምንለው ነው። ይሄ ማሽን radiant warmer ነው የሚባለው። ይሄኛው sensor ነው። የህፃኑ የሙቀት መጠን የሚለካ ሆኖ ማሽኑ በተፈጥሯዊው የሙቀት ልክ ሙቀቱን ከፍ አድርጎ ጨቅላው ህፃን በ normal የሙቀት ደረጃ ላይ እንዲገኝ የሚያደርግ ትክክል።
እንደ እናት ማለት ማህፀን ያህል ሙቀት።
በአጋጣሚ ህፃኑ ሲወለድ የአይን ቢጫ መሆን፣ የሰውነት ቢጫ መሆን ያጋጥማል በበርከት ያሉ ህፃናት ላይ። ስለዚህ phototherapy የሚባል ሕክምና ያስፈልጋቸዋል። ለዚያም ደግሞ የተዘጋጀ phototherapy machine አለን ማለት ነው።
የጨቅላ ህጻናትን ብቻ የሚያክሙ ሶስትና አራት ዘመናዊ ክፍሎች ከዘመናዊ ማሽን ጋር ማዘጋጀት ቀላል አይደለም እና ያው ጥንቃቄም ስለሚፈልጉ ገና ጨቅላም ስለሆኑ ለብቻቸው ነው ያለው። ከሌሎች ተቋማት ራሱን ችሎ ነው ያለው።
በትክክል።
በደንብ አስባችሁ ነው የሰራችሁት ይሄንን ተቋም።
Yeah, exactly። Yeah፣ በደንብ የሚያንሳፍፍ ይታይሽ፣ ይሰማሻል? የወፎቹ ድምፅ ከበስተኋላው ሰላም የሚሰጥ ድምፅ።
ነው፣ በጣም። በጣም።
Yeah, please።
እንግዲህ አረፋድን እዚች ጋር ለመረጋጋት ሌሎች ተቋማትም አሉ በያኔት ስር ያሉ። ምን ምን ነገሮች አሉ?
በርከት ያሉትን የሕክምና የመሳሪያዎች ለመጀመሪያ ጊዜ ሐዋሳ ላይ እንዲገኙ አድርገናል። MRI፣ CT scan፣ mammography፣ digital X-ray፣ high resolution ultrasound ኦች፣ እንደዚሁም endoscopy፣ colonoscopy፣ የስነ ደዌ የ pathology ምርመራ፣ በርከት ያሉ ምርመራዎችን ነው እያከናወን ያለ ነው። ከሱ ቀጥሎ ከውስጥ ደዌ በተጨማሪ በጣም እየጨመረ ያለው በሀገራችን ያለው
ቡና መጣለ። እንኳን ደህና ቆየሽኝ። አመሰግናለሁ።
አሪፍ የሐዋሳ ቡና ጠጥተሽ ነው የምትሄጂው።
አመሰግናለሁ።
ክልላችን ላይ ትልቅ ስራ የሰራ ነው። እየጨመረ ያለውን ከመኪና ከሌሎች አደጋዎች ጋር፣ ከተፈጥሯዊና ከሰው ሰራሽ አደጋዎች ጋር በተያያዘ የድንገተኛና የድንገተኛ አደጋዎች ሕክምና አልነበረም በጥሩ ሁኔታ። ስለዚህ እዛ ላይ ሰፊ ስራ ሰርተናል ማለት እንችላለን። የያኔት የውስጥ ደዌ የቀዶ ጥገናና የድንገተኛ ሕክምናዎች ማዕከል በአሁኑ ሁኔታ ማናቸውም የስብራት ይሁን የውልቃት ይሁን የዳሌ አጥንትን ጨምሮ፣ የአከርካሪ አጥንትን ጨምሮ፣ የራስ ቅል ጉዳት ጨምሮ ሙሉ በሙሉ 100% ሊደረጉ የሚችሉ ሕክምናዎችን እዚሁ መጸት ላይ እንገኛለን እና በዚህ ረገድ በጣም የተሳካ ስራ ሰርተናል ብለን እናስባለን። ቡናሽን እየጠጣሽ
ቡናዬንም ጠጣ። ቅድም ያልከኝ የ earth meditation ያልከኝ ነው።
Very good።
ጫማው ልቄ ነው የምቀመጠው እዚህ ላይ።
እሱን ግን ሳይከፈል አይሰማም።
ኧረ እከፍላለሁ፣ እከፍላለሁ። በእውነት እዚህ ጋር ነው ማድረገው እንደዚህ።
ቁጭ ሲባል ጫማ አውልቆ አንቺ እንዳደረግሽው በባዶ እግር መሬት መርገጡ excess የሆነ charge ኡን discharge አድርገሽ ዘና ብለሽ የምትሄጂበት ነው የሚሆነው።
Discharge አድርገን ደግሞ አንድ ጥያቄ አለኝ። አሁን ስንሄድ አረፍ ልበልና እነዚህ ሁሉ የሕክምና ቦታዎች፣ እነዚህ ሁሉ ነገሮች ስታደርጉ ደግሞ የሕክምና እቃዎች፣ የሕክምና ቁሳቁሶች፣ መድኃኒቶች፣ ይህን ሁሉ ነገር ከየት ነው የምታገኙት የሚለውን ስንሄድ ትነግረኛለህ። አሁን አረፍ ልበል። ዶክተር፣ ከሐዋሳ ሌላ እንግዲህ የት ሌላ ክልሎች ላይ ለመክፈት አታስብም?
በእርግጥ እያሰብን ነው። ምክንያቱም ያው ወደፊት በ referral linkage ማገናኘት የምናስባቸው አሉ። በዚህ አጋጣሚ እሺ ዶክተር።
ይቅርታ ይቅርታ፣ በጣም Interview ላይ ናችሁ።
አውልቄ።
አንድ tele consultation ነበረ ከአዲስ አበባ እና የሆነ case ነው፣ ትንሽ difficult ነው። ያንተን እርዳታ ፈልጌ ነበረ። ታግዘኝ እንችላለን?
Thank you ዶክተር መቅደስ። ጥቂት ደቂቃ ዘና እያልሽ Discharge እያደረግሽ።
እሺ፣ ችግር የለውም። እሺ፣ ይኸው እኔ charge full እንዳይል እንጂ መሬቱን ይኸው እስካሁን ቻርጅ እያደረኩ ነው።
እሺ ዶክተር።
እሺ አለን።
እንዴት ነህ? ታዲያስ እንዴት ነሽ መቅደስ?
እሺ፣ ዶክተር እንዴት ነህ?
ብቻሽን ተውኩሽ። I'm sorry። በእግዜር በእግዜር። እንግዲህ Very good።
መሬት ዛሬ full አለች።
በደንብ በደንብ ተመችቶሽ እንደቆየሽ ተስፋ አደርጋለሁ።
በጣም።
Very good።
በጣም።
ያው የኛ ነገር ታውቂያለሽ፣ የሕክምና ጉዳይ አስቸኳይ ነው። I'm sorry በመሀል ያው አቋረጥኩኝ።
ኧረ በፍጹም። ምንም ማለት ምንም
ያው የ tele consultation ኑ ብዙ ጊዜ እዚህ እንደ ልብ የማይገኙ የሙያተኞች ጋር በተያያዘ እዚህ ሆነን በ video call በሊያና ኬር application ኣችን ያው አዲስ አበባ ባለው በኩል የውጭ ሀገርም ሐኪሞች እንደዚሁም ሀገር ውስጥ ያሉም የተለየ specialty ያላቸው ሰዎች ሐኪሞች ጋር የእኛ team communicate እያደረገ ይሰራል። ስለዚህ ይሄንን ወደዛ ጉዞ ማስቀረት የምንችልበት አንዱ mechanism በ tele consultation ወይም ደግሞ በ telehealth በኩል ነው የምናደርገው።
ሌሎች ክልል ላይ አታስብም? ይሄን የመሰለ ተቋም?
የባሌ የጎባን አስተዳደር ያኔት እዚህ እንዲከፍት እንፈልጋለን፣ ስለዚህ ቦታ ይሰጠው የሚል አመልክተው በራሱ በአስተዳደሩ በኩል መታችሁ ቦታ እንስጣችሁ ብሎ ተመቻችቶልን የጎባን ፕሮጀክት አሁን ጨርሰን ከከተማ አስተዳደሩ እያቀረብን ያለ ነው። በዚህ አጋጣሚ የጎባን ማህበረሰብ እንወዳችኋለን፣ እጅግ አመሰግናችኋለሁ ማለት እፈልጋለሁ።
ይህ ሁሉ ማዕከል ላይ እንግዲህ በሰፊው ስትሰሩ የሰው ኃይል ከየት ነው የምታገኙት? ምክንያቱም ብቁ ባለሙያዎች ይፈልጋል፣ መሳሪያዎቹ ዘመናዊዎች ናቸው። ከየት ነው ይሄ ሁሉ የሰው ኃይል የሚመጣው?
አሁን ወሳኝ ጥያቄ ጠየቅሽ።
እሺ።
ይሄን ግን እዚህ ሳይሆን ሐዋሳን ዞር ዞር ብለን ትንሽ አይተን ደግሞ የት እንዴት እንደምንፈታው አሳይሻለሁ።
የሰው ኃይሉ።
የሰው ኃይሉ።
አሁን እንግዲህ surprise ነው ማለት ነው።
Surprise አለ ማለት ነው። ቀጥይ።
የኦክስጅን ምርት ታመርታላችሁ አስጎብኝተኝ ነበረ ከእኛ ፕሮግራም በፊት እና እሱስ ምንድን ነው አገልግሎቱ? በተለይ በኮቪድ ወቅት አሁን በሚያስፈልጉን ኦክስጅን እጥረት በጣም አለ ሀገሪቷ ላይ እና በሰፊው ስታቀርቡ እንደነበር ለመንግስትም ተቋማት ለግልም ተቋማት አውቃለሁኝ እና እስቲ ትንሽ የተወሰነ ነገር ብትነግረን ደስ ይለኛል።
አንድም ሰው በኦክስጅን እጥረት፣ በኦክስጅን አቅርቦት እጥረት መሞት የለበትም የሚል ዓላማ ይዘን የተነሳ ነው። ለመንግስት ተቋማት፣ ለግል ተቋማት እዚህ ብቻ አይደለም፣ አዲስ አበባም ግለሰቦችን መጥተው direct መግዛት ይችላሉ። ለምሳሌ ረዥም ጊዜ አሁን ኦክስጅን ላይ የሚቆዩ የቆየ የሳምባ ችግር ያለባቸው ሰዎች አሉ። ስለዚህ ያንን መውሰድ ይችላሉ። ጋራዦች፣ የተለያዩ ፋብሪካዎች የሚያስፈልጋቸውን የኦክስጅን እና የናይትሮጅን ምርት ሲያስፈልጋቸው እኛ ጋር መጥተው መውሰድ ይችላሉ። መቅደስ፣ surprise ኡ ይሄ ነው።
መግባት እንችላለን። እንዴት ናችሁ?
ይቻላል፣ ይፈቀዳል አይደለ? Very good። እንዴት ዋላችሁ? በጣም ጥሩ። ያኔት ሊያና ጤና ሳይንስ ኮሌጅ በአራት የዲግሪ ፕሮግራሞች በ anesthesia፣ በ laboratory technology፣ በ radiation technology እንዲሁም በፋርማሲ አራት የመጀመሪያ ዲግሪ ፕሮግራሞች እንዲሁም ደግሞ በማስተርስ የስነ ተዋልዶ reproductive health እና health service management ያሰለጥናል። ስለዚህ ይሄ team ነገ ለተቋማቶቻችን ምርጥ የሆነ team ከዚህ መሀል የሚወጣበት እንዲሁም ለሀገራችንም ለሌሎች ተቋማትም ምርጥ የሰው ኃይል የምናፈራበት team ነው የሚሆነው። እንግዲህ በጣም እናመሰግናችኋለን። እሺ፣ መልካም ፈተና፣ መልካም ነገር እንመኝላችኋለን።
እናመሰግናለን።
Thank you። እሺ።
እውነት በደንብ ነው surprise ያረከኝ ዶክተር። እዚህ ተምሮ እዚህ መቀጠር።
ሳሚ እንዴት ነህ? ታዲያስ ሰላም ነህ?
እሺ።
ኢቢኤሶች ናቸው። ሳሚ quality officer ነው። ስለዚህ ተቋማችን quality non-negotiable አንደራደርም።
ምንድነው quality officer ዶክተር?
Quality officer ማለት የትምህርት ጥራቱን እርግጠኛነት አዎ የሚቆጣጠር ማለት ነው። PhD candidate ነው፣ psychologist ነው፣ counselor ነው። ስለዚህ በደንብ በበቁ ባለሙያዎች ነው እየተመራ ያለው ማለት ነው።
እሺ፣ አመሰግናለሁ።
አመሰግናለሁ ሳሚ።
እኔም በጣም አመሰግናለሁ።
እሺ።
Thank you። መማሪያ ክፍሎች ስንት ናቸው ዶክተር?
ስድስት መማሪያ ክፍሎች አሉን። ለማስተርሱ ሁለት ማለት ነው። ለመጀመሪያ ዲግሪዎቹ አራት ነው። አሁን ደግሞ ወደ 12 ክፍል ለሚቀጥለው አሁን ለሚመዘገቡት ደግሞ 12 ተጨማሪ መማሪያ ክፍሎችን አዘጋጅተናል ማለት ነው።
ምን ምን ክፍሎች አሉ? የጤና ትምህርት ውስጥ ምን ምን ይካተታል?
በ anesthesia፣ laboratory technology፣ radiation technology፣ pharmacy፣ በ masters ኡ ያው reproductive health እና የጤና ስርዓት አመራር ማለት ነው። ስለዚህ እነዚህ ናቸው አሁን ያሉት።
እሺ፣ ይሄ ምንድን ነው?
እንግዲህ ያው አራት skill lab ኦች አሉን። የተሟላ የ anesthesia skill lab፣ የተሟላ የላቦራቶሪ skill lab፣ የተሟላ የፋርማሲ skill lab እንዲሁም ደግሞ የኮምፒውተር ላቦራቶሪ አለ። በተጨማሪ ያው online library አለ። የ anesthesia ባለሙያ ነው፣ የያኔት ሊያና መምህር ነው። እንግዲህ ያው የ anesthesia ላይ የተለያየ በህፃናት በአዋቂዎች ላይ የሰመመን መድኃኒት ሲሰጥ ምንድነው መደረግ ያለባቸው፣ እንዴት ነው የሚሆነው የሚለውን hands on training ወይም ደግሞ ስልጠና የሚወስዱበት ክፍል ነው ማለት ነው።
በጥራት ማሰልጠናችን እርግጠኛ ለመሆን ደግሞ በየጊዜው dean's list ውስጥ የገቡ፣ ከፍተኛ ውጤት ከ3 በላይ ያመጡ ተማሪዎችን በየ6 ወር እያገኘን እያበረታታን እንደዚሁ እነዚህ ትልልቅ achiever ኦች ብለን እዚህ ላይ የተለጠፉት አብዛኞቹ ሴቶች ናቸው።
ሴቶች ናቸው።
በጣም ደስ የሚለው ከፍተኛውን ማዕረግ እያገኙ ያሉት ማለት ነው። ስለዚህ በዚህ ሁኔታ ነው monitor የምናደርገው። በተጨማሪ እንግዲህ እንደምታዩ የያኔት ሊያና ጤና ሳይንስ ኮሌጅ በ5 ዓመት ወደ ዩኒቨርሲቲ ኮሌጅ ለማደግ የቢዝነስና የቴክኖሎጂ ፋካልቲዎችንም ጭምር በሚቀጥሉ ዓመት መቀበል ይጀምራል። የሊያናን ፍልስፍና ልንገርሽ።
እሺ።
ሊያና በዚህ በዓለም ላይ ሊኖረው የሚፈልገው ተጽዕኖ ቢኖር የሰው ልጅ ከመጸነሱ በፊት ጀምሮ፣ ከተጸነሰ በኋላ በሐኪሞቻችን ክትትል ተደርጎ፣ ተወልዶ ትምህርት ቤት ሲገባ primary school፣ junior ማነው pre-KG school፣ elementary school፣ high school እነዚህን ከፍቶ ከኮሌጁ ጋር link አድርጎ ጤናቸውን ተንከባክቦ ይሄንን በመክፈት የ humanity ን life cycle በሙሉ በየቦታው ላይ የራሱን አሻራ ማኖር የሚፈልግ ተቋም ነው። ስለዚህ እንግዲህ ይሄንን ጀምረን ለትውልድ የምናሻግር ይሆናል። አሁን ከኢቢኤስ አዲስ አበባ እዚህ ድረስ መጣችሁ the whole crew ለነበራችሁ ቆይታ እጅግ ማመስገን እፈልጋለሁ። እንግዲህ ከ3-4 ዓመት በኋላ ደግሞ ስትመጡ ይሄ ግቢ የተለየ ሆኖ PhD ትምህርቱ ተጀምሮ የምናየው ነው የሚሆነው። ለነበረን ጊዜ እጅግ እጅግ ደስተኞች ነን። በሊያናና በራሴ ስም እጅግ ማመስገን እፈልጋለሁ።
እኔም በጣም ነው የማመሰግነው ዶክተር ግርማ። ሐዋሳ እንድመጣ ምክንያት ሆነኸኝ እነዚህን ትልልቅ ተቋማት የሚያሳይ ማዕከላት የተያያዙ ነገሮችን ያየሁትና በውቧ ሐዋሳ ያኔት ሆስፒታልና ያኔት ሊያና የጤና ሳይንስ ኮሌጅ ተገኝተን ስለ ጤናውን እንደዚህ ወደ እናንተ አድርሰናል። ሐዋሳን በጣም ነው የወደድኳት። ሐዋሳ ስትመጡ ደግሞ መማር ካሰባችሁ ሐዋሳ ውስጥም እንግዲህ አዲስ አበባም ሌሎችም ክልላት ሆናችሁ ጤናን መማር ስትመርጡ ያኔት ሊያና እንደምትመርጡት አልጠራጠርም። ምክንያቱም እዚሁ ተምራችሁ ስራ የምታገኙት በያኔት ሆስፒታል ስለሆነ። ቻው ቻው። ስለ ጤናው ከሐዋሳ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።